ጡማና ሀዋ አስካለች ደመቁ ተራችሁን ያዙ። አንዳንድ እያለ ታዳርሳችኋለች ሩታዬ ማለት ነው። ሩታዬ አይዟችሁ፣ አንዳንድ እያደረግ እኔ እኮ የሚገርመኝ ከእሷ ምን ጠብቃችሁ ኑሯል? ከእሷ ምን ጠብቃችሁ ኑሯል? በነገራችን ላይ የሩታ በጎችና የአብረሽ በጎች በሚል ተከፋፍለዋል። የሚገርማችሁ ነገር ማለት ነው። ልጅቱ እኮ comment የጻፈችላት በጣም የምትወዳት፣ እኔን ራሱ የተሰደበችኝ፣ በቃ ለእሷ ብዙ ሰዎች ጋር የተጣላች፣ የተሳዳደበች፣ ብዙ ነገር ብዙ ዋጋ የከፈለችላት ልጅ ናት ማለት ነው። እና መታ ስምሽ አያምርም በዚህ ሚዲያ ላይ፣ of course የሩታ ስም አያምርም። የሩታ ስም በጣም የሚያስጠላ፣ የረከሰች ሴት፣ ቤተሰቦቿን ያዋረደች፣ ወንድን ተንበርክካ አግባይ ብላ የጠየቀች፣ አፈቅራለሁ ብላ የጠየቀች ሴት ሆና ሴት አሰዳቢ የሆነች ሴት ናት። ልጅቱ ለማለት የፈለገች ይሄ ነው። በቃ ስምሽ አያምርም እባክሽ ጥሩ ነገር ስሩ ብትላት ስሜ ካላማረሽ ቀለም ቆንጆ ቀለም ቀቢው ሀውዬ ተከትላ ምን ብትል ጥሩ ነው ማለት ነው። የነገ ተረኛዋ ማለት ነው። ሩታዬ ስስቴ አትጠገብዬ መልስሽ ሲያኮራ። ለእናንተ ስድብ እኮ ጌጥ ነው፣ ቅቤ ነው። በቃ ለእናንተ ለጅሎቹ፣ ለበጎቹ፣ ለነሀውዬ ማለት ነው። በነገራችን ላይ አትጠገብ ማነች? ማሪና ነች። ቻናሏ ራሱ አትጠገብ ነው ስሟ። እናንተ መቼም መኮረሽ ትወዳላችሁ። ሂዳችሁ ለዚች ርካሽ ሴት አትጠገብ ተቧከሱላችሁ እኮ፣ ጭራሽ አይመጥናትም። ይቺ ስሟ ርካሽ አህያዋ ምናምን፣ የሴት አህያዋ፣ ይቺ የሚዲያ አህያዋ እንደዛ ነው የሚመጥናት ማለት ነው። እና ምን መሰላችሁ፣ ተቧከሱ አልኳችሁ፣ ተቧከሱ። ይገባችኋል። ያናጫችሁ፣ ያጋጫችሁ፣ ሳርን ምንድን ነው የሚባለው? ጭዴና እሳት ያድርጋችሁ። እኔ በደንብ ነው የማውቃት ይችን ሴትዮ ማለት ነው። በደንብ ነው የማውቃት። በመጀመሪያ የነበረችበትን የምትረሳ፣ አመጣጧን የረሳች ሴት ማለት እሷ ነች። እኔ እኮ የሚለው ማለት ነው እቺ ቤተሰቦቿን ያላከበረች፣ ሽማግሌ እናት አባቷን ያላከበረች፣ ለቤተሰቦቿ ክብር የሌላት፣ ለእህቷ ክብር የሌላት፣ እህቷን አይደለ እንደ ሚዲያ ላይ አምታ እንደዚህ አድርጋ የበላቻት ለዶላር ብላ። እኔ እኮ ግርም ትሉኛላችሁ በገሮች፣ እንዴ ድረሳችሁ ይድረሳችሁ። እኔ ሰው እንዲ ማለት ነው፣ እኔ ልንገራችሁ ማለት ነው፣ ሰው በደንብ ነው የማውቀው። እኔ ጥሩ ሰው ነው መጥፎ ነው በደንብ ነው የማውቀው። እና ውዶችዬ ማለት ነው እቺ ማለት እኮ እህቷን ለዶላር ብላ ወንድሟን፣ እናቷን፣ አባቷን አሳልፋ የሰጠች፣ አድርጋ የበላችባት ምን ሆናችኋል? ቤተሰቡን ያላከበረ እኔን ያከብረኛል ብዬ ምን ብዬ ነው እሱን አትጠገብዬ አትጠገብዬ የኔ ኧረ አንበሳም የሚሉ አሉ ብታዋቸው lion ም ይላል። እንደ comment ኡን ይዤላችሁ መጥቻለሁ፣ አንብቡት። Lion ይላል እንዴ! ስም ቦታውን አጣ። ምንድን ነው እናንተ? Lion አህያ አህያ ነው ለእሷ የሚመጥናት ማለት ነው። Lion ማለት እኮ ጀግና አንበሳ ማለት እንደዚች አይነት ዘረጦ፣ እንደዚች አይነት ርካይ ሴትዮ እንደ ከመቼ ወዲህ ነው lion የሆነው? እንደ ባለፈው እኮ ነው ቲክቶክ ላይ ሆኖ አትጠገብ ምናምን ሲሏት አትጠገቡ ብለዋል መሰለኝ comment ላይ፣ አትጠገቡ፣ ሌላ ማን ነው አትጠገብ ምናምን በቃ የሆነ በቃ ምን ልበላችሁ ማለት ነው። እና ቤተሰቡን ያላከበረ ሰው እኔን ያከብረኛል ብዬ ኧረ በህጋም እራሳችሁን አስከብሩ በጎችዬ ማለት ነው። እራሳችሁን አስከብሩ። ምን ብትል ጥሩ ነው ደግሞ አንዷ ዙፋኔ ማለት ነው ምን አለች መሰላችሁ? የአብሬሽ በጎች ደስታቸው ምናምን ሩታ ስትሰደብ ጂላጂል። አብሬሽና ሩታ እኮ አብረው ነው የሚበሉ። አብረው እኮ ነው የሚያድሩት። አብረው በቃ አብረው እኮ ናቸው። አብረው እኮ ነው የሚዋሹት። አብረው እኮ ነው። ጭራሽ የሩታና የአብሬሽ በግ ብላችሁ ተከፋፍላችኋል። አቤት ወላድ! እናንተ እንኳ አይደለም የወለዳችሁ ወላድ ያያችሁም እኮ የእውነት የሩታ በጎችና የአብሬሽ በጎች እንኳን አይደለም የወለዳችሁ ወላድ ራሱ እናንተ ማየት የለበትም፣ ይጣበቅበታል እኮ። ወላድ አያችሁም እንኳን የወለዳችሁም። የወለዳችሁማ ተረግሟል። እንደው እናት አባቶ ረግሞት ነው እናንተን የሰጣችሁ። እራሳችሁን የማታስከብሩ፣ ዙራችሁ የምትሰደቡ፣ ስሜ ካላማረሽ ቆንጆ ቀለም ቀቢው። እስቺ ማለት እኮ እናንተ ቤተሰቦቿን ያላከበረች የሚዲያ አህያ እንዴት ነው እናንተን የምታከብራችሁ? እንዴት ነው?
ለእሷ በላችሁ እኮ የኔን ቻናል ሪፖርት ታደርጋላችሁ። ምን ትላላችሁ? የኔን ፎቶ ከራቁት ፎቶ ጋር ታቀናብራላችሁ። እንደማታደርጉት የለ ዴ። እንደው ግርም እኮ ነው የምትሉኝ እኮ፣ ግርም ነው የምትሉኝ። ክብር ይወድላታል እንዴ እናንተ? ክብር ይወድላታል? ርካሽ ሰው ክብር ይወድለታል እንዴ? እኔ እኮ የሚገርመኝ comment ኣቸው አልኳችሁ እኮ፣ comment ኣቸው እስኪ ላንብበው እንዴ። በቃ በጣም surprise የሆነው ብታው surprise የሆነው አንዳንዶቹ እሷ እኮ ሚዲያ አትጠቀምም፣ አይ እሷ አይደለችም የጻፈ እና ማን የጻፈው? አንቺ ነሽ የጻፍሽው? በእሷ ቻናል እንደ ሹልክልክልክልክ ብለሽ ገብተሽ በእሷ ቻናል አንቺ ነሽ የጻፍሽው comment ኡን። አንቺ ርካሽ፣ አንቺ ርካሽ፣ የርካሽ አድናቂ ማለት ነው እንዴ! ጭራሽ እኮ ልጅቲቱ እንደ ልጅቲቱ እኮ ሚዲያ ትጠቀም አውቀው እኮ ነው ሚዲያ ትጠቀም የሚሉት፣ አውቀው እኮ ነው። ሩታ እኮ እንኳን አይደለም ዩቲዩብ ኢንስታግራም እኮ ራሱ አላት። ኢንስታግራም ራሱ እኮ አላት፣ ትጠቀማለች። ጀዋል እኮ አላት እኮ፣ አውቃ እኮ ነው ማለት አውቀው በቃ እንትን ለማለት ያኔ በቃ ምስኪን ምናምን ለማለት አለቀ እኮ። አሁን እኮ በቃ خلاص ምንድነው ባላገር ሲሰለጥ ምንድነው የከተማ እብድ ይመስላል ያሉት ምንድነው በሉ የገጠር አራዳ፣ የገጠር አራዳ የከተማ እብድ ነው ይባላል ብሏል አንዱ ማንች በዳኒ ስም ማለት ነው። እንደዛ ብላ share አድርጋ አምጥቼው ነበር አንድ ቀና። እና እቺ ማለት በቃ ገጠሬ ልጅ ናት። ያው ያን ቡታጅራ ከተማ ነው በነገራችን ላይ ቢሆንም ግን ከዛ ወጣች፣ አዲስ አበባ መሀል ከተማ ገባች። በቃ ምን ልበላቸው። በነገራችን ላይ ባለኮሜንታ ትክክል ናት። ምክንያቱም ዳኒና ጽጌን እያበላሸች ያለችው እሷ ነች፣ እነሱ ናቸው። እነሱ ለዶላር ሲሉ ማንም አያከብሩም። እንዴት ራሳቸውን ያላከበሩ፣ ራሷን ያላከበረች፣ ማንነቷን ያረከሰች ሴት እኛን ታከብረናለች ብላችሁ ለእሷ አትጠገብ አትጠገብ የእሷ ስም አይደለም። የእውነት ሌባ ናቸው። ሲጀመር አትጠገብ የማሪና ስም ነው። የዩቱብ ቻናል ራሱ አትጠገብ ነው የሚለው እንደዛ ነገር ማለት ነው። እና ይህ ስም የእሷ ስም አይደለም። እቺ ርካሽ አህያ ናት። እኔ እኮ አጥቼላታለሁ ስም አህያዋ እንደዛ ነው እንጂ አትጠገብ የማሪናዬ ስም ነው ማለት የቀሽቷ የቆንጅየዋ በቃ ማሪና የኔ ቆንጆ ማለት ነው። በጣም ነው የምወዳት በነገራችን my sweet ማለት ነው። እና ይቺን ርካሽ ሴትዮ ትጠገባት ትጠገብ ጠገበችባቸው። አይገርማቸው? ቆይ በምንድን ነው የማትጠገበው ንገሩኝ እስኪ። እኔ እኮ እኔ እንጃ፣ እኔ አልገባኝ ያለው እኔ እንጃ። በቃ በነገራችን ላይ ከልባቸው የሚወዷት ልጆች ብዙ ልጆች በጣም ተቀይመዋል። ይቺ ራሱ ባለ comment ኡ ከልቧ በጣም ትወዳታለች፣ ለእሷ ብዙ መስዋዕት ከፍላለች። ዙሮ ምን ገጠማት? ስድብ። የእኛ ጀግና ይላል እኮ ደግሞ እኮ ጀግና ያውቁም እኮ፣ ጀግና ሙቶባቸዋል። እናንተ እዚህ ይቺን የመንደር ምንድን ነው የአዲስ አበባ ልትወ መሰለኝ እሷን ጀግና የምትሉት ጀግና ሞቶባችኋል እንዴ? ደግሞ እኮ የሚገርመኝ እኮ ወሎዮች ናቸው እዚህ comment ያላችሁ ደግሞ ወሎዮች እኮ ናቸው። አፈር ብሉና ማለት ነው። አይ ያለመታደል፣ አይ ወለዳችሁ፣ አይ ወለዳችሁ። እና አንዳንድ እያላችሁ ማለት ነው። ተራችሁን ጠብቁ፣ ሁላችሁም ይደርሳችኋል። እሷ እንደሆነች ሄዳለች፣ በቃ ነቅላለች። የሆነ በቃ ስለ ሰው አትቆርጣችሁ አትቆጥራችሁ። ይቺ የኡጋንዳ ጥቁር ማለት ነው። በነገራችን ላይ የኡጋንዳ ነው የምትመስለው ሩታ ያለ filter ማለት ነው። እኔ ጠባን ይሄ filter አሁን የቲክቶክ filter ነው። እኔ አይደለሁም፣ ግን ያው ጥቁር አይደለሁም by the way ማለት ነው። እና የኡጋንዳ እንትን ነች ሩታ ማለት የኡጋንዳ ምንድን ነው ያለው ሞጣ ማለት ነው። ወንድ ናይጄሪያ ነው መስለው ብሎ፣ አዎ ሱዳኔ ነው የምትመስለው ይቺ ማለት ነው። እና በጣም ነው የጠገበችባችሁ። እንግዲህ ቻሉት፣ እሹሹ በሉ፣ እሹሹ በሉት እናንተ ርካሾች ማለት ነው። በነገራችን ላይ እሷን እሹሹ የምትሉት ራሳችሁ ርካሾች ናችሁ። የእውነት አላማ ቢሶች፣ አላማ የሌላችሁ፣ በራሳችሁ የማትተማመኑ እንዲህ የቀራችሁ ጅሎች፣ በቃ ምን ልበላችሁ፣ እኔ እንደዛ ነኝ፣ እነግራችኋለሁ። ልክ ልካችሁ ደግ ያደረገቻችሁ፣ ደግ ያደረገቻችሁ። ሲጀመር ቤተሰቡን ያላከበረ፣ ራሱን ያላከበረ እኔን ያከብረኛል ብዬ እኔ ጥግትም አልልም፣ ልክትም አለ። እኔ ኩሩ ነኝ፣ በቃ ኩሩ ነኝ። በነገራችን ላይ ማለት ነው። አለለማመጥ famous ስለሆነች እሷ ማን ነች? አንድ የኡጋንዳ ጥቁር እኮ ማን ነች እሷ? ማን ስለሆነች ነው? በጣም ነው የምትኮራባችሁ በነገራችን ላይ ማለት ነው። በጣም ነው የምትንቃችሁ፣ በጣም ነው የምትጸየፋችሁ። እውነቴን ነው የምላችሁ ማለት ነው። እና ጽግዬንና ዳኒን ያበላሿቸው እነሱ ናቸው፣ እነሱ ናቸው። ምክንያቱም ጽግዬና ዳኒ እንደዚህ አልነበሩም። እሷ ፈቀድኩት ወደድኩት ብላ ነው የመጣችኋ ድሮ ይሄ ይቺ አዞምባ እና ምን አይነት ነው ግን ያዞምባ ለቴሌ እኮ ነው የምላችሁ። እና መጣች። አሁን ደግሞ ጽጌ ዳኒን አፈቅረዋለሁ ውሸት ዳኒ ወንድሟ ነው፣ አታፈቅረውም። ይሄ አብሬሽና ሩታ ያመጡት idea ነው by the way ማለት በቃ idea ነው። በቃ ከዚህ ውጭ ሌላ idea የላችሁ ማለት ነው። ደብዳቤ፣ ብዙ ደብዳቤ ያለ እዚህ ጋር ማለት ይታያቸዋል። ብዙ ደብዳቤ ያለ አንብቡት ቻሉት እንግዲህ ማለት ነው። ተሸከሟት እናንተ የሩታ አህዮች፣ እናንተ ማለት የአህያዋ አህዮች ናቸው። አህያም አህያ አለው እንዴ? እውነቴን እኮ ነው። Oh my God, oh my God! እውነት የአህያም አህያ አለው እንዴ? እሱ አህያ ነች፣ እናንተ ደግሞ የእሱ አህዮች ናችሁ። በቃ አህያ የእውነት ደግሞ ልጅቱ ምፈልጋ ላይ ከርፈፍ እያለች መጣች። እሺ ተብሎ እና ማለት ነው ልጅቱ መታ ሙዴን ሰረቀች ክርፍፍ ማለት ነው። እና የአህያዋ አህዮችዬ ቻሉት እንግዲህ እኔ በጣም ደስ ብሎኛል። ምክንያቱም ይገባችኋል። ለእሷ ብላችሁ እኔ የስደት እህታችሁን ስትረግጡኝ ነበረ፣ ስትረግጡኝ ነበረ። ይርገጣችሁና እናንተ የሚዲያ አህዮች ማለት ነው። የራሳችሁን ፎቶ ብትሰቅሉ ምን አለበት? ሌላም እኮ ጽሁፍ ደስ የሚል ጽሁፍ ምናምን እኮ ይሰቀላል። እናንተ ግን የእሷን ፎቶ ሰቅላችሁ እሷ ሰደበቻችሁ። ያ እናንተ ማለት የአህያዋ አህዮች ናቸው። ቻሉት እንግዲህ ተሸከሟት ማለት ነው። አህያ መሸከም ነው ስራው አይደለ? እሷ አህያ ነች። እናንተም ደግሞ የአህያዋ አህዮች፣ የአህያዋ አህዮች። በግማት በግ እኮ ስጋ ይበላል። እናንተ አህያ ስጋ አይበላም። ቻይና ብቻ ነው ይበላውና የአህያው አህዮችዬ ቻሉት እንግዲህ ምንም ማድረግ አልችልም። ብዙ ወዳጆችን አይተሻል። በነገራችን ላይ ያንቺ የሆንሽ የአዲስ አበባ የምሽታ ቤት ሴተኛ ዳሪ ማለት ነው። እና እንደዛ ነው እላችኋለሁኝ። ይቅርታ ካጠፋው። ሶፊ ደግሞ ወሎ ገባሁ እያለች ነበር ይቺ አስመሳይ ስስት ማለት ነው። ቶፊቅ እና ማሪና ወሎ ገባን ሲሉ እሷ ደግሞ ተነስታ ወሎ ገባን ብላ መጣች። አቤት ቅናት! እሱ ያደረገው አይቀርብሽ አይደል? ቅናት። በነገራችን ላይ ቶፊቅ ማለት ነው አንቺ ማለት ነው ብትጠበሽ ራሱ አትሸቹም። ሶፊዬ ቶፊቅ ብትጠበሽ ራሱ አትሸቹም። خلاص ወንድ ልጅ ቆረጠ። ወንድ ልጅ ከጠላ ብትጠበሱ ራሱ አይሸት። በቃ በፍቅር ብቻ ነው እሱ። አመሰግናው። Like፣ share፣ subscribe እያደረጋችሁ።